ሰላም ሰላም ሰላም፣ እንደምናችሁ ሰላም ናችሁ ወይ? መሲ ነኝ የኔታን እናት። እንኳን ወደ ኔታን እናት የ YouTube channel በሰላም መጣችሁ። እንደምን ከርማችኋል? ለምትሰጡኝ like፣ comment እንዲሁም ደግሞ ቤተሰብ ስለሆናችሁ subscribe ያደረጋችሁ በጣም ነው የማመሰግነው። Subscribe አድርጉ እያልኩኝ መጨቅጨቅ አልፈልግም። ብዙም እኔ ቪዲዮ ላይ ያንን አስተውላችሁ አታውቁም ብዬ ተስፋ አድርጋለሁ። ብዙም መጨቅጨቅ አልፈልግም። ግን በዚህ አንድ ወር ውስጥ ይኸው መስከረም ገና ሊያልቅ ነው። ከ4,000 ምናምን nearly 5,000 50,000 ነበርኩኝ ለአዲስ ዓመት እንዳያችሁት። ግን አሁን ወደ 55,000 እየተጠጋው ነው እና በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ወዳችሁ ፈቅዳችሁ subscribe ስላደረጋችሁ ማለት ነው። እኔ ደግሞ ያንን በማየት በቻልኩት መጠን ስለ እውነት የጠቀመኝም ብቻ የጎዳኝንም ደግሞ ይሄ ነገር ለእኔ አልተስማማኝም፣ እናንተ እንዴት አያችሁት? ከጠቀመኝም ደግሞ ኦ ይሄ ነገር ተመችቶኛል፣ እስኪ እናንተ check አድርጉት የሚል አይነት ቪዲዮ ብቻ ጠቃሚ ጠቃሚ የሆነ ነገር ይዤ ለመቅረብ እሞክራለሁ እንደ እግዚአብሔር ፈቃድ፣ finger cross። ስለዚህ ዛሬ ደግሞ በአንድ አመት ውስጥ፣ በእርግጥ ከአንድ አመት በላይ ሆኖኛል እውነት ለመናገር እርድን መጠቀም ከጀመርኩኝ። ሆኖም ግን በነገራችን ላይ እርድን ብቻ አይደለም የምጠቀመው ለፊቴ፣ ቤት የሚሰሩ ነገሮችን በጣም ብዙ፣ ሩዝ አንደኛው ነው የምጠቀመው። በነገራችን ላይ የሩዙን ቪዲዮ ካላያችሁት description ውስጥ link አስቀምጥላችኋለሁ። የሩዙን ቪዲዮ ለፊቴ እንዴት እንደምሰራው የሰራሁትን፣ ስለዚህ ያንን ማየት ትችላላችሁ። አሁን ምንም እንደምታዩት ፊቴ ምንም አይነት ሜካፕ የለውም፣ ምንም ነገር ማለት ነው። ስለዚህ ፊቴ ማዲያት ነበረ፣ በጣም abstract የሆነ ነበረ ፊቴ። ምናልባት ከእርግዝና ጋር ተያይዞ even ከእርግዝና በፊት ለራሱ ድሮ ምንም ልጅ ሳይኖረኝ ቆንጆ ነበረ። ከዛ ናታንን ስወልድ ማዲያት ጀመረኝ። ከዛ በኋላ የሆነ ነጠብጣብ ምናምን ከአይን ስር ጥቁር ምናምን ጀመረኝ እና አሁን እንደምታዩት ደህና ነው ማለት በተለይ የፊቱን። አይ ይሄንን ፊት አሁን ደግሞ እንደዚህ ልትይና እንዴና እንዳትሉኝ፣ like የበፊቱን ፊቴን ማየት ከፈለጋችሁ link ውስጥ አስቀምጥላችኋለሁ። ስለዚህ ያንን check ማድረግ ትችላላችሁ፣ ልዩነቱ በደንብ እንዲታወቃችሁ ማለት ነው። ስለዚህ ለአንድ አመት እርድን like ከአንድ አመት በላይ ተጠቅሜዋለሁ። ግን commonly ይሄንን አንድ አመት ቢያንስ በሳምንት ሁለት ጊዜ ለመጠቀም ወሰንኩኝ። አንዳንድ ጊዜ ከማር ጋር፣ አንዳንድ ጊዜ ፊቴ ትንሽ ወዛም የሚባልም አይደለም፣ ደረቅም አይደለም፣ ወዝም የሚያስቸግረኝ አይደለም። ግን አንዳንድ ሰው ከሎሚ ጋር ይጠቀማል። በጣም ወዛም ከሆነ ፊታችሁ ከሎሚ ጋር። እኔ ግን ያን ያክል ሎሚን ለፊቴ ብዙም አልመክረውም። እንደውም አንዳንዶቹ የሚሉት ፊት ላይ መደረግ ከሌለባቸው ነገሮች አንዱ ሎሚ ነው ይላሉ። ያው ያንን እናንተ ታረጋግጣላችሁ። ለእኔ አይመቸኝም። ስለዚህ እርድን በማር ነው በብዛት ስጠቀም የነበረው። Thank you so much ለተከታተላችሁ ላያችሁኝ። Challenge ም እንዳለኝ ኢንስታግራም ላይ ነግሬያችሁ ነበረ። ይህንን ይመስላል። አንድ አመት ሳላቋርጥ ተጠቅሜ ነገሮችን ሁሌ እላችኋለሁኝ። እኔ ተስፋ አልቆረጥኩም ነበር እውነት ለመናገር፣ ምክንያቱም ድሮ የነበረውን like ሁልጊዜ ጥያቄ አለ። አዲስ ወደ አዲስ ነገር አይደለም ማመጣው ፊቴን፣ ግን ድሮ ጽድት ያለ ነበር። Why not? ከምን የተነሳ ነው እንደዚህ ሊበላሽ የቻለው የሚለውን find out ሳደርግ በጣም ኮስሞቲክስ እጠቀም ነበረ። Last year ክላሴ cosmetics makeup ስለነበረ ግዴታ ራሴ ላይ apply ያደረግኩኝ ሰውም እኔ ላይ ያደረገ እኔም ሰው ላይ ያደረግኩ እንደዛ ነበረ የነበረ ሁኔታ። ስለዚህ በዛ ሁኔታ በጣም ፊቴ ተጎድቶ ነበረ። ስለዚህ ያም ሊሆን ይችላል። ስለዚህ ዘንድሮ ያ ማለት ያለፈው አመት ሙሉ ቤት ነበርኩኝ። ያ ማለት like ከ makeup ነገሮች ያን ያክል ርቄያለሁ ማለት ይቻላል። ኩል ቀባለሁኝ፣ ሊፕስቲክ ቀባለሁኝ፣ የአይን ኩል ቀባለሁኝ፣ ማስካራ ቀባለሁ። That's it። ግን ከፊቴ ላይ ሌላ ነገሮች አላድርግም ነበር። Foundation ምናምን እነዚህ ነገሮች አላድርግም ነበር። ስለዚህ ያ ነገር በጣም ጠቅሞኛል ብዬ አስባለሁ። በጣም ከዛ ላይ ማታ ማታ እንቅልፍ ችግር አለብኝ ማለት ቆይቼ ነው የምተኛው። Like ጠዋት ያንን ያክል early ባልነሳም 7 ሰዓት፣ ያው ልጆች ሲኖራችሁ ታውቁታላችሁ። 6 ሰዓት ወይም 12 ሰዓት ከጠዋቱ ወይም 1 እስከ 1 ሰዓት ነው ከቆየሁኝ።
ሆኖም ማታ midnight like ከእኩለ ሌሊት በኋላ ምናምን ልተኛ እችላለሁ። ስለዚህ ብዙ ጊዜ እንቅልፍ ስለማልተኛ ከአይኔ ስርም እንደዚህ ይወጣብኝ ነበረ። ለዛም ረድቶኛል እውነት ለመናገር። ግን cucumber ማረግበት ነበር። ከመተኛቴ 5 ደቂቃ በፊት እንደዚህ cucumber አረግበት ነበረ። ማታ ማታ ማብራት ከጠፋ በኋላ ስልክ መጠቀሜን complete ላቆምኩ ማለት ይቻላል። ምክንያቱም በጣም ፊቴን እያበላሸው የነበረው ያ ነበረ። ስለዚህ ያንን almost አቆምኩኝ ማለት ይቻላል። ከዛ ውጭ ደግሞ yogurt አድርግበታለሁኝ። Yogurt በጣም አሪፍ ነው። Yogurt ቪዲዮ አልሰራሁላችሁም። Like ያን ያክል መስራት የሚጠበቅብኝ አይመስለኝም። Yogurt መቀባት ብቻ ነው፣ ሌላ አዲስ ነገር የለውም። ግን የምትፈልጉት ከሆነ አሳያችኋለሁ። Yogurt አረግበት ነበረ። የሩዙ ግን በጣም ጠቅሞኛል፣ ከዚህ ከእርዱ በተጨማሪ ማለት ነው። በጣም ጠቅሞኝ ነበረ። በጣም ነው ደስ ያለኝ። አሁን ምንም አይመስለኝም ማለት ያኔ challenge ኡን ስጀምረው በቃ like ለምዳችሁ ለምዳችሁ ፊታችሁን መሸፈን፣ ይሄ ምልክት መሸፈን ከአይኔ ስር still አለ፣ የሆነ የሆነ ነገር አለ ይታየኛል፣ feel አድርጓል። ግን በጣም better ነው፣ በጣም የተሻለ ነው። ይሄንኑ ቀስ እያልኩኝ slowly ለማጥፋት መሞከር ነው እንጂ በሜካፕ አልሸፍንም። Never ever አላድርገውም ከዚህ በኋላ። ያው occasion ሲኖረኝ አንዳንዴ ምናምን አድርጋለሁ። Makeup I don't mind አረጋለሁ። የሜካፕ አላረግም complete አልልም፣ ግን ቀን በቀን usually አላድርገውም ለማለት ያክል ነው። የእርዱ በጣም ጠቅሞኛል። ከማር ጋር cook ላድርግ ምናምን ስል ልክ እቀባውና 10 ደቂቃ የምትሆን አስራ ባለኝ ሰዓት እርድ በጣም እቀባ ነበረ እና ለካ ድሮ ውጤቱን የማላገኝበት በተደጋጋሚ ስለማልጠቀመው ነው። ስለዚህ በጣም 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 recommend አደርጋችኋለሁ። በእውነት ነው የምላችሁ። እነዚህ ኬሚካል ካላቸው ነገር እነዚህ እርጎ my favorite ነው። በቃ እርጎ፣ ሩዙ ደግሞ ይለያል። ሩዙ ጽድት ጽድት ያደርጋል። በቃ ከአፍንጫ ስር ምናምን የሚወጣ እርጎ I mean ሩዙ ጽድት ያደርጋል። ሩዙን ቀቅላችሁ ቪዲዮን አስገባላችኋለሁ ወይም ሙሉ ማየት ከፈለጋችሁ። ስለዚህ በጣም ጠቅሞኛል። እስኪ ምን ትሉኛላችሁ? ተቀይራል። Normally ሌላ ቪዲዮ ስሰራ እየጠየቃችሁ የነበረ ለዛም ነው ያነሳሳኝ ቪዲዮ ለመስራት። ይህንን ይመስላል። በእውነት አመሰግናለሁኝ። እግዚአብሔር አክብርልኝ። Sorry፣ ድሮ ቅንድብሽ እንደዚህ አልነበረም ያላችሁኝም ልጆች አላችሁ። ቅንድብ የሚያናክል መቀንደብ ማለት እንደዚህ ማንሳት ይቻላል። ብዙ አላነሳውም። በክር ምናምን ነበረ ራሴ ማነሳው፣ ያን ያክል ግን አላነሳው። ለምንድን ነው የሚለው ሌላ ታሪክ ነው። ግን ደግሞ የሆነ ጊዜ አንስታችሁ የቅንድባችሁ ጸጉር አላድግ ላላችሁ ቫዝሊን በጣም ያሳድጋል። ስለዚህ ቫዝሊን ተቀብታችሁ ይደግላችሁ ማለት አንዳንድ ጊዜ የሆነ ተከታታይ የምንጠቀመው የኛ ያልሆነ artificial ነገር hair which is human hair, any wig ምናምን ሜካፕ ምናምን ይለማመደንና በዛ addicted እንሆናለን። ስለዚህ የኔ ሀሳብ የነበረው ከዛ ነገር መላቀቅ like natural beauty። አሁን ለራሱ ነጮቹ በተፈጥሮ ውበት ምናምን እንትን የሚሉበት ነው። Like makeup ኡን ተቀብተው ሁሉን ነገር አይቶት፣ ግን የእኛ community ገና ወደዛ መንገድ ስለሆነ ያለው ያን ያክል ብዙ አይደለም። Anyways እናንተስ ታበረታታላችሁ ወይ? ምን ትላላችሁ? መቀባት that's fine አንዳንዴ ለ occasion ምናምን፣ ግን usually ለሚጠቀም ሰው ምን ትላላችሁ? ያላችሁን አስተያየት አስቀምጡልኝ። ወዳችኋለሁ፣ አከብራችኋለሁኝ። መልካም ቀን ይሆንላችሁ። ሰላም ሁኑ። ኢንስታግራም ላይ follow ማድረግ የምትፈልገው ከሆነ መሲ ሞላ ብላችሁ፣ mesi.molla ብላችሁ፣ ቴሌግራም ደግሞ የኔታን እናት ብላችሁ ቶሎ። ወዳችኋለሁ። Bye bye።